አሁኑ አላረጀሁም። እንዳንቺ ቆንጆ ነበርኩ።
ያለ ሰው መኖር ራሱ በሽታ ነው፣ ትልቅ በሽታ ነው። ከዘመድም ከባዳም ስታጭ ምንም ነገር ያስጠላል።
ልለያቸው ባልችላቸው ልጆች ናቸው።
ሰውን ለመርዳት ሰው መሆን በቂ ነው አይደል? ከምንም በላይ እኛ ሰው ነው የምንፈልገው።
እኔ ከ2005 ጀምሮ እዚህ ከደብረ ብርሃን እየተመላለስኩ በጎ ፍቃድ እሰራለሁ።
መጉረስ የማይችሉ ሰዎች አሉና እነሱን አጎርሳለሁ።
እዚህ ጋር እኔ ሐኪም ስለሆንኩኝ በሕክምና ብቻ ሳይሆን ሰው በመሆኔ ብቻ ብዙ ነገር እንዳገዝኳቸው ነው የሚሰማኝ።
ብቸኝነት በኖ ጠፋ በቃ።
በሬት አባቱ።
የት ወደክ ያለኝ የለም። የደረሰልኝ ግን መቄዶንያ።
ይሄ ራሱ የምታዩ አንድ ሌላ መጽሐፍ ነው።
ከ1.7 ቢሊዮን አካባቢ ይፈጅ እቃ አለ ባለሙያዎች እንደነገሩን እና ህብረተሰቡ በዛ እንዲሰጥ እንዲያግዘን እንፈልጋለን።
ሰላም፣ እንዴት ናችሁ? የኔ ትውልድ ፕሮግራማችን ተጀምሯል። ዛሬ እኔና ሀዩ ደስ የሚል ቦታ ነው የምንወስዳችሁ። ሀዩ እንግዲህ እዛ ከመሄዳችን በፊት ምን ልልሽ አሰብኩኝ፣ ሰው ለመርዳት ሰው መሆን በቂ ነው የሚለውን አባባል ስትሰሚ ምን የተለየ ስሜት ይሰማሻል?
የመቄዶንያ መርህ ነው። በአንድ የገቢ ማሰባሰቢያ መድረክ ላይ ነበረ የመቄዶንያ መስራች ቢኒያም በለጠ ይሄንን ሀሳብ የሰነዘረውና በሀሳብ ውስጥ እንግዲህ የሰውን ክብር ልዕልናና ሰውነት ከፍ ያለበት ንግግር ነበርና ሰውም ለበጎ ተግባር ለመልካም ተግባር እንዲቀርብ በጎ ነገር እንዲያደርግ ያደረገው ነገር ነውና በጎ ነገር ለማድረግ የሆነ ጥሩ ነገር ለማድረግ መልካም ለመሆን ሰውነትሽን ብቻ በቂ ነው። ይሄንን ጉዳይ ያነሳ ነው ተመልካቾቻችን ያለ ምክንያት አይደለም። ዛሬ እኔና ቅድስት ውሏችን የሚሆነው በመቄዶንያ ነው የሚሆነው። እንግዲህ ይህን ሁሉ አውርተን ምን ይዛችሁ ነው የምትሄዱት መቼም አይሉንም አይደለም። ዛሬ እኛ ጊዜያችንን ይዘን ነው የምንሄደው፣ ራሳችን ይዘን ነው የምንሄደው። እንደምታዩን ደግሞ ወጣትነታችንን ይዘን እንሄድና በመቄዶንያ ቆይታ እናደርጋለን።
አዎ፣ ጥሩ ቆይታ ነው የሚኖረን። ቅድም እንዳልሽው ሰው ለመርዳት ሰው መሆን በቂ ነው የሚለው አባባል ይሄን ያህል ልባችን ውስጥ የገባው ብዙ ሰው መግዛት የቻለው ባህላችንም ሃይማኖታችንም የሚደግፈው ነገር ስለሆነ፣ ለምሳሌ እኮ እንደውም እኛ አንድ ሰው ተቸግሮ ጎዳና ሲወጣ ሲቸገር ስናይ እኮ እንትን ነው አንልም፣ የኔ ቢጤ ነው የምንለው፣ እንደኔ ነው ወደ ነው የምናመጣው።
ሰውን ደግሞ ወደ በጎ ተግባር ወደ መልካም ተግባር ደግሞ የሚጠራው እራሱ የሌላኛው ሰው ችግር ነውና እንግዲህ መቄዶንያ እንደምታውቁት በጣም ብዙ ሺህ ከ7500 በላይ አረጋውያን ነው የያዙት። በየቀኑ በገንዘብ ደረጃ እንኳን ከ1 ሚሊዮን በላይ ነው ለመመገብ የሚወጣውና ይሄ ሁሉ ገንዘብ እየወጣ ጉልበቱስ ደግሞ ማለት ነው እና ምን ይዤ ልሂድ አይባልም። መቄዶንያም ሌሎች እንደዚህ የበጎ አድራጎት ተቋማት ምን ይዤ ልሂድ አይባልም እና ሄዶ አውርቶ ጠይቆ አጉርሶ የሚመለሱም ብዙ ወጣቶች አሉ፣ በጎ አድራጊ ወጣቶችም አሉና ትላንት ላይ ደግሞ ብዙ ታሪክ ያሳለፉ ትላልቅ አረጋውያን አሉ። ወጣትነታቸውን ታሪክ እንጠይቃለን። ከበጎ ፈቃደኞች ጋርም አንዳንድ ሀሳብ እያነሳን ቆይታ እናደርጋለን። ባለንና በቻልነው ጊዜያችንን ደግሞ እዛ እናግዛለን ማለት ነው። እሺ፣ አብራችሁን ቆዩ።
እንግዲህ ሀዩ ለመጀመሪያ ጊዜ ነው እዚህ ተቋም የመጣ ነው። እንደዚህ አይነት የእርዳታ ድርጅት የሚሰሩ ተቋሞች ከዚህ በፊት ሄደን እናውቃለን። በአቅማችን በጉልበታችንም አግዘን ይሆናል ብዬ አስባለሁ። እዚህ ግን በጣም ለየት ያለ ስሜት ነው የተሰማኝ።
በአንድ መልካም ሰው የተመሰረተ እንግዲህ ለብዙዎች የበጎነት መንገድ ነው የሆነው። እንሂድና መጨረሻ ላይ እንገናኝ፣
እንገናኝና ስሜታችን የምናወራ ይሆናል።
እሺ፣ ቻው።
በወጣትነት ዘመኑ በኢትዮጵያ አየር ኃይል ይሰሩ ነበረ። ሶቪየት ህብረትም ሄደው 3 ዓመትም እንደቆዩ ሰምቼ ነበርና እስቲ በዛ ሰዓት የነበረው የወጣትነት ጊዜ እስቲ አስታውሱ።
ልክ በ1970 ዓመተ ምህረት አየር ኃይል ገባሁ። አየር ኃይል እንደገባሁኝ ወዲያው ወደ ሩሲያ የቀድሞዋ ሶቪየት ህብረት ነው የምትባለው፣ የአሁኗ ሩሲያ ሄድኩኝ። እዛ ለ3 ዓመት ቆየሁ።
አየር ኃይል በነበሩበት ወቅት ምን ምን ነበር የሚሰሩት? የት የት ሀገር ሄደዋል?
ድሬዳዋ 12 ዓመት ነው የሰራሁት። አሰብ 5 ዓመት።
በንግዱ ዓለም ነው በአብዛኛው ያሳለፍኩት የህይወት ዓለሜም ማለት ነው። እና በልብስ ስፌት ሙያ ነው ቤተሰቦች የሚተዳደሩ። ያው ልብስ ስፌት ሙያ ስንሰራ የተለያየ ስራ ስንቀያየር በውጣ ውረድ ውስጥ ያሳለፍነው ህይወታችን ማለት ነው።
ወጣትነት ጊዜዎት ምን ይመስል ነበር?
የወጣትነት ጊዜ በጣም አስከፊ ነው። እድገቴም ከቤተሰብ ጋር አይደለም፣ ወጣ ካለ ሰዎች ጋር ነበር እና በጣም ስቃይ ላይ ነው። ልጅ የላት የሚባለው ስም ስሰማ በጣም ስለሚያስጠላኝ አንድ ብቻ ወንድ ልጅ ስጠኝ የሚል በልጅነት የራሱን ልመና ነበረኝ። ፈጣሪ እንዳልኩትም አንድ ልጅ ሰጠኝ። እሱን እየተንከባከብኩ እየለፋሁኝ ሴትም ወንድም እየሆንኩ አሳደግኩት። እሱም የራሱን ኑሮ መጀመረ ተምሮ ከጀመረ በኋላ ምን ለሱ በቃ አለ አይደል የሱን ቤት የሱን ንብረት እንደው እንዲመራ ጥሩ ኑሮ እንዲኖር የኔ እድል እንዳይገጥመው ከጎኑ ለፋ ነበር እየሰራሁ።
በትምህርት ደረጃ በጣም ብዙ የተለያየ ሀገር ሂደው እንደተማሩ እየሰማሁ ነበር።
አባቴ ቀድሞ የኃይለ ሥላሴ ሚኒስቴርና ባለስልጣን ስለነበር መንግስቱ ኃይለማርያም ለ8 ዓመት እስር ቤት አቆይቶት ነበር። እሱን ደግሞ ያው በተለያዩ መጽሐፎቹ ጽፏል። አዲስ አበባ ዩኒቨርሲቲም lecturer ነበር እና ያው ሁኔታው ስለማያመች የውትድርና የምናምን የግድ አፈሳ ስለነበር እኔ ወደ ስዊድን ስካንዲኔቪያ ነው የሄድኩት እና እዛ ለተወሰነ አመት ኖርኩ። ከዛ ደግሞ ሆላንድ፣ ሌላውን ደግሞ ህንድ ሀገር ለትምህርት ሄጃለሁ።
ምን ያክል ጊዜ ቆዩ እዛ?
12 ዓመት፣ አጠቃላይ 12 ዓመት።
ከዚህ በፊት ገበሬ እንደነበሩ ሰምቻለሁ በወጣትነት ዘመኑ። ከዛ ደግሞ በህይወት አጋጣሚ ክፉ ቀን ገጥሞት ጎዳና ወጥተው ነበረ። ከዛ አልጋ ቁራኛ ሆነው እዚህ ተቋም በመምጣት የሚንከባከቡት በጎ አድራጊዎች ነበሩና አሁን ደግሞ እርስዎ ድነው ሌሎች ሰዎችን ሲንከባከቡ እያየው ነበር።
ዛሬ ይሞታል ነገ ይሞታል የተባልኩ ሰውዬ ለዚህ በቅቼ ዛሬ እግዚአብሔር ይመስገን። ይኸው እንግዲህ ወደ 2 ዓመት ይሆነኛል። እንግዲህ ያው አረቦኖችን አባቶችም አሉ፣ ኩዮችም አሉ። ከዚያ በታችም ደግሞ ልጆች አሉ። እነሱን አሁን
በምን አጋጣሚ ነበር ጎዳና?
ከባለቤቴ ጋር ተጋጨን፣ ተጣላንና እሷ ባለሁበት ላይ ጥላኝ ጠፋች። ባለሁበት ጥላኝ ጠፋች። ከዛም በኋላ ያለ ንብረቶችንም በቃ ባለበት በሜዳ እንደዛው ቀረ። ከዛ ብስጭት የሚያዘኝ በብስጭት በቃ ጎዳና እያደርኩ እያደርኩ ስለሆነ ብርድ እንዳለ በቃ ቁርንፍ አድርገን የያዘኝ። በባዶ ሆዴ ደግሞ ያችና እንትን በሚበሳጭበት ጊዜ የጨጓራ በሽታ በጣም በቃ በስቃይ ላይ ነበር።
የሆነች ቤት ገዛሁ፣ ቁጭ አልኩ ለራሴ። ምን ዋጋ አለው ይሄ ቤት አሁን አለ አይደል? አንቺ ብቻሽን ያለሽ ያለ ሰው መኖር ራሱ በሽታ ነው፣ ትልቅ በሽታ ነው። ከዘመድም ከባዳም ስታጭ ምንም ነገር ያስጠላሽ።
ከአብሮ ጓደኞቼ ጋርም ጭቅጭቅ ተፈጠረና ያው ለክሳራ ስዳረግ ትንሽ ጥረት አድርጌ ነበረ። ብዙም አልቻልኩም ወደ እንደገና ለመመለስ።
ነበርና የጎዳና ህይወት
አዎ፣ የጎዳና ህይወት ከባድ ነው።
እንደዛ የሰለጠነ ሀገር ቆይተሽ መጥተሽ እዚህ ሀገር የጀመርኳቸውን አንዳንድ ሱሶች እዛ develop አደረግኩኝ። ያ ነው እንግዲህ ነገሮችን ያበለሻሸው።
እስኪ መቄዶንያ የገቡበትን አጋጣሚ ይንገሩኝ።
ያ አባቴ ሰው ሀገር በካንሰር ሞተ። ስለዚህ ያው ብቸኛ ነኝ፣ ሙሉ ቤተሰቤ ነው ያለው፣ እናቴንም ጨምሮ እዛ ነው እና ሁኔታውን ለመልመድ እንትን ተመልሼ ያው እዛ ነገር ውስጥ እና የተለያዩ ሕክምናዎች ተሞከሩ። የሱስ ማገገሚያ የሚባሉት rehab ኦች ውስጥ ገባው። ከዛ በኋላ ይሻላል ብለው እንደ መፍትሄ እናቴ ሀገሯ ናዝሬት ስለሆነ የአያቶች ሀገር ወደ አዳማ ላኩኝ። አዳማ ደግሞ የባሰ ሆኖ ነው ያገኘሁት። እንግዲህ በዛ አይነት ውድቀት ውስጥ እያለሁ ነው ማንም ሰው በሌለኝ ሰዓት ተነጋግረው ወደዚህ እንድገባ ተደረገ።
ሴቶችና ጉዳይ ማህበራዊ ነው ምንድን ነው የሚባለው? እዛ ሄጄ ያመለክትኩኝ። ወደዚህ እቺ ቤት አለች እንግዲህ እቺን ቤት ይረከቡና ስሞትም ይቅበሩኝ። ከዛን ውጭ ምንም ከነሱ የምፈልገው ነገር የለኝም። እና ዋናው ትልቁ ቁም ነገሬ ከሰው ልቀላቀል ነው አለ። በመጨረሻ ተደዋውለው ነው መሰለኝ መጡ እና እሌኒና ጓደኛዋ መጥተው ቤት ውስጥ አናገሩ። እዚሁ እንርዳሽ አሉ። እኔ እኮ እዚህ ውስጥ ለእህል አይደለም የራበኝ ነው ያልኳቸው። አለች በህይወት። እኔ እኮ እህል አልራበኝም፣ እዚህ ውስጥ የራበኝ ሰው ነው። እዛ ካሉት ሰዎች ጋር ተቀላቅዬ ሲያለቅሱ አለቅሳለሁ፣ ሲስቁ ስቃለሁ። ለምን እነሱም የራሳቸው ያሳለፉት ይኖራቸዋል። ያንን ሲጫወቱ ከነሱ ጋር የሚያስቅ ይሆናል፣ እኔ ደግሞ የሚያስለቅስ ይሆናል። በዚህ እናሳልፋለን እና እኔ ከነሱ መቀላቀል ነው የምፈልገው አልኳት። እሺ ቀረብ ወዳለበት እንከራይሎት አለችኝ። ወደ አያት የኔ ቱሉ ዲምቱ ነው። እኔ እኮ አሁንም የምነግርሽ ብቸኛነት ነው። እኔ በሽታዬ በሽታ መያዘኝ በብቸኛነቴ ነው እና እኔ ከነሱ ነው መቀላቀል የምፈልገው። እሺ አለች።
ቤትዎን ለመቄዶንያ ሰጥተው እዚህ ገቡ?
ገባሁኝ። አዎ።
ወያኔ እንትን ደርግን ገለበጠ። ሲገለብጥ እኔ እዛ ድሬዳዋ ነበርኩ በአጋጣሚ። እንደ እኛን የቀጠቀጥክ የደበደብከን አንተ ነህ፣ እኛ አንፈልግህም አለ። ደሞዝ የለኝ፣ ምን የለኝ፣ ምን የለኝ፣ የት ልግባ? እየጠየቅኩ ብቻ መጣሁ። ይህችን በሯ መግቢያ አለች አይደለም? እዛ ጋር ስደርስ ቤቱ ኃላፊ አቶ ቢንያምን እሱ በኋላ ሲወጣ አየኝ። ምን እንርዳዎት አለ። ምን ልርዳ ሲለኝ ነገርኩት ቀስ ብዬ እንደዚህ እንደዚህ እንዴ እንደርሰውንማ አይነት እናከብራለን ቦታ ስጧቸው አለ። ያው ገባሁ።
ብቸኝነቱን ጠልተው ነው ወደ መቄዶንያ መግባት የፈለጉት አይደለም? አየህ?
አዎ።
እዚህ ስትገቡ እንደው እዚህ ከገባሁ በኋላ ምን አየሁ?
በጣም አማረር ነበረ። ያንንም ችግር ብዬው ከኔ የባሰ ደግሞ እዚህ ውስጥ አየሁኝ። በበሽታ የተያዙ በሰው እጅ ያሉ ሰዎችን አየሁ። ፈጽሞ ራሳቸውን መልበስምና ራሳቸውን መቆጣጠር የማይችሉ አየሁ። እንዴ ለካ እኔ በፊትም እግዚአብሔርን አማርሬዋለሁኝ።
እዚህ ከገቡ በኋላ እንዴት ነው ህይወት?
እዚህማ ከገባሁኝ ምን ችግር አለ ብለሽ
ጓደኛ፣ ዘመድ፣ ወዳጅ አፈሩ?
እዚህማ ጓደኞቼ ምን እናቴ የምትሆነኝ የለም፣ ሁሉም ጓደኞቼ ናቸው። ከእነሱ ጋር እንጫወታለን። ምንም የሚቸግረኝ ነገር የለም።
ብቸኝነት በኖ ጠፋ በቃ።
በሬት አባቱ ግን ብቸኛ የሆነ ሰው ሳይ ያመኛል። ቢንያምንና ሌኒን እግዚአብሔር ያቆይልን። እነሱ በቆሙበት ሁሉ ጸጋቸው አብሮ ይቁም። እነሱ በሄዱበት ሁሉ ጠባቂያቸው አብሯቸው ይጓዝ፣ አብሯቸው ይሂድ፣ ከጎናቸው አይለይ ጠባቂያቸው፣ እንቅፋቱን ይያዝላቸው። የሚረዱትን ሁሉ እሱ ይጠብቃቸው። ለሱ የሚሉትን ሁሉ እግዚአብሔር ይርዳቸው።
የመቄዶንያን አውርቼ የማልጨርሰው ስለሆነ እናት አባት እኮ አርጌ ነው የያዝኳቸው። በቃ እነሱም እንደ ልጃቸው ስለያዙ እኔም እንደ እናትና እንደ አባት ነው የያዝኳቸው። የት ወደክ ያለኝ የለም። የደረሰልኝ ግን መቄዶንያ ነው። ለዚያ በቃ መቄዶንያ ነው።
አሁን 8 ወሬን ጨርሼ ወደ 9ኛ ወር እየገባሁ ነው። SMS ውስጥ ሰራ ነበር። እዚህ በፊት ምንም አይነት ስራ ለመስራት እንትን አልነበረኝም። አሁን እዚህ ሰራ ነበር ስልክ ቤት። ከዛ ወጥቼ እዚህ የሚመጡትን ሰዎች ስለ መቄዶንያ ማስጎብኘት፣ የሌላ ሀገር ቋንቋዎች ለምሳሌ ስዊድንኛ ወይ ሌላ ቋንቋዎች የሚችሉ ሲመጡ ከኔ የተሻለ እዚህ ስለሌለ ያው ያን ያህል አውቃለሁ ማለት አይደለም። ደችም ትንሽ ሞክራለሁ፣ ህንድም ሀገር ስለነበርኩ ያው እንግሊዘኛ መጥፎ አይደለም። ስለዚህ እሱን እሱን እያደረኩ አሁን ግን ያው ለለውጡም ጭምር ረድቶኛል።
ምን አዲስ ክህሎት እዚህ ሳገኙ?
እዚህ ብዙ መጽሐፍቶችን አንብቤያለሁ። ይሄ ራሱ የምታዩ አንድ ሌላ መጽሐፍ ነው፣ ያልተነበበ መጽሐፍ ነው።
ባረገው ኖሮ ብሎ አሁን ላይ ቁጭት የሚፈጥሩበት ነገር አለ?
አለ። አንደኛ ከቤተ ክርስቲያን መልቀቄ ራሱ አንደኛው ቁጭቴ ነው። ሁለተኛ ደግሞ ከትዳሬ መለያየቱ ከልጆች መለያየቱም ደግሞ ያው ነው ስሙ ያው ቁጭት ነው።
አሁን የኔ ጓደኞች ትልልቅ የመንግስት ባለስልጣን የሆኑ አሉ። ከሌ ብዬ ልነግርሽ አልፈልግም። በውጭውም ዓለም ትልልቅ ቦታ የደረሱ አሉ። በቃ ይቆጭሻል የምልሽ ሁሉንም ካንቺ በላይ የሆኑትን ሰዎች ታይ።
ቤተሰቦችን አጥቻለሁ። በችግር ምክንያት ከቤተሰቦቼ ጋር ተለያይቻለሁ። ልጆችን ራሱ ማግኘት አልቻልኩም። ብዙ ጊዜያቸው ነው እና ትንሽ ብቻ ይከብዳል። ለያቸው ማልችላቸው ልጆች ናቸው።
ይሄስ ትውልድ ከእናንተ ትውልድ ምን ይውሰድ? ምን ይማር?
ይሄ ትውልድ ከእናንተ ትውልድ ምን መማር ይችላል?
መማር የሚችለው የእኛን ኪሳራ ከምን የተነሳ መሆኑን ማወቅ አለብን። ለዚህ ትውልድ ክፍተት ፈጠርንበት። ስለዚህ ይሄ ትውልድ ደግሞ መሀል ላይ ያለው እሱ አይከን ሊያደርጋቸው የሚችሉ ሰዎች እርስ በርስ ተጠፋፍተው አልፎ ክፍተት አለ። የአሁን ልጅ እንደምን ዋልክ ስትይው hi ብሎሽ ይሄዳል። ድሮ ግን እግዚአብሔር ይመስገን አልሐምዱሊላህ ብሎ እጅ ነስቶ ትልቅ ሰው ሲያልፍ አሳይቶ ነው መንገድ። ይሄንን የአሁኑ ትውልድ አላየውም። ለምን? አባቶቹና እናቶቹ ከመሀል ነው የመጡት፣ ባህላቸውን አያውቁ። ስለዚህ ስማቸው እንኳ ቲቲ ሚሚ ቡቡ ነው።
አሁንስ ወጣቱ ምን ይስራ? ወጣቱ ምን ይስራ? አሁን
ወጣቱ መጀመሪያ ራሱን ይወቅ። የውጭ ታይታ ፋሽን ምናምን ሳይሆን በተቻለ መጠን የሀገሩን ማንነት ለማወቅ ትግል ማድረግ አለበት። ፈሪሃ እግዚአብሔር ሊኖረው ይገባል። ይገባል። ኢትዮጵያዊነቱን ማመን አለበት። የሚሰበስበው ነገር መኖር አለበት። ያ የሚሰበስበው ሰንደቅ ማን ነው? ኢትዮጵያዊነት። ይሄን ነው የአሁኑ ትውልድ ማሰላሰል ያለበት።
ወጣቶች ቢያነቧቸው ጥሩ ነው የሚሉት መጽሐፍ።
War and Peace ን አደንቃለሁ።
ቶልስቶይ፣
አና ካሪናን አደንቃለሁ። The Governor of Monte Cristo አሁን እፎይታ ብለው እየተረጎሙ እሱን አደንቃለሁ። የግሩኪን መጽሐፎች በሙሉ አደንቃለሁ።
ሰላም ነው፣ እንዴት ነሽ?
መቄዶንያ ውስጥ ረዥም ዓመት 10 ዓመት አይደል?
አዎ፣ 10 ዓመት። አዎ።
10 ዓመት ቆይተሃል። ዮናስ ሙሉጌታ ስምህ?
አዎ፣ ዮናስ ይባላል።
እንደው ምን አሁን ምን እያደረግክ ነው ያለው? ምንድን ነው እኔ የማግዘው ጋዜጠኛ የሚያግዘው ነገር ካለ?
መስታወት ትባላለች። እንግዲህ እሷ ከህዳር 29 አካባቢ ነው የመጣችው። እሷ እንግዲህ ጥቁር አንበሳ ሆስፒታል ነው በመኪና አደጋ ምክንያት እጇም እግሯም መንቀሳቀስ አይችልም፣ ጀሶ ነበራት። ከዛ በኋላ እንግዲህ በሂደት ለውጥ እያመጣች ሕክምናዋን እየተከታተለች አሁን ጀሶም የለም። እንግዲህ አሁን በተደረገላት እዚህ መቄዶንያ ባለው ሕክምና ሆስፒታልን በተደረገላት ሕክምና በጥሩ ሁኔታ ላይ ነው ያለችው። መናገርም ትችላለች። ይሄም እግሯም መታጠፍ መዘርጋት ጀምሯል ማለት ነው። ከኛ ደግሞ የተሻለ ደግሞ ፊዚዮቴራፒ ወዳለበት እየተመላለሰች መስራት አለባት እና እዚህ ባለን ግን እኛ ምንድነው ሰውነቷ እንዳይያያዝ በባዝሊን በቅባት እያደረግን እናሻታለን። ስለዚህ አሁንም ዛሬ አንቺ እንግዲህ እንደ ሙያ የሕክምና ሙያ ውስጥ ባትሆኝ እንኳን በጋዜጠኝነት ሙያ ብትሆኝ ይሄንን እንትን ማለት የማሸቱን ስራ እንሰራለን ማለት ነው። እስቲ ቀና በይ። አዎ በቃ ጎበዝ። አሁን
መጀመሪያ እንደው መቄዶንያ እንድትመጣ ያደረገ ምክንያት ምንድን ነው?
እንግዲህ እኔ ያው ትምህርት ቤት እያለሁ እንደዚህ የበጎ ፍቃድ ስራ እንሰራለን።
ያም አንድ እንትን ወደዚህ እንዳዘነብል አድርጎኛል። እዛው በሙያ ውስጥ እያለኩ ደግሞ ያው ነርስ ሙያ እንግዲህ ስትማሪ ዋናው ለሰው ልጅ ማገልገል ነው፣ እንደዚህ ሰዎችን መርዳት ነውና ከዛ ያው ቢንያምን ነው እንግዲህ ረጅም ጊዜ ፈጅቶብኛል። አንድ 3 ወር አካባቢ ቢንያምን አገኘሁት። እኔ ከ2005 ጀምሮ እዚህ ከደብረ ብርሃን እየተመላለስኩ በጎ ፍቃድ እሰራለሁ። ከዛ 2007 ደግሞ ሕክምና ስጨርስ በነርስ ሙያነቴ ሙሉ ለሙሉ እዚህ መጥቼ ማገልገል ጀመርኩ ማለት ነው።
እንዲህ ነው 10 ዓመት ሙሉ መቄዶንያ ውስጥ ግን ምን አተረፍክ?
ጥሩ ነገር ስንሰራ ለራሳችን ነው ምንደው የምናገኘውና እኔ አሁን ጥሩ ትዳር አለኝ፣ ጥሩ ልጅ አለኝ፣ እግዚአብሔር ይመስገን ብዙ ነገር አግኝቻለሁ በመቄዶንያ መስራት። እንደውም ብዙ አልሰራውም ነው የምለው። መቄዶንያ ከሰኞ እስከ እሑድ ክፍት ነው። እኔ በየትኛውም ቀን መጥተው በጎ ፍቃድ መስራት ይችላሉ። ሙያ ብቻ አይጠይቅም። ደግሞ ከሙያም ያለው ውጭ ሰው ማንኛውም ሰው የሆነ ሰው እኛ ያስፈልገናል። እንግዲህ ያው አሁን አስተሻታል። እንግዲህ በየቀኑ እየመጣሽ ቢያንስ በሳምንት አንድ ቀንም እየመጣሽ መጎብኘት አለብሽ። ያው አንድ ሰው ስትከታተዩ ለውጡንም እያየሽ ደስ እያለሽ አንቺም ራሱ እየተደሰትሽ ነው የምትመጪው።
እዚህ ድርጅት ላይ የበጎ ፍቃድ ለመስራት ምንድን ነው inspire ያደረጋችሁ?
ቢኒያም interview ሲደረግ ንግግሮቹ በጣም ከባድ ነበሩ። ምክንያቱም ማንም ሰው ሰው ስለሆነ ብቻ መልካም መስራት እንደሚችል፣ ሰውን መርዳት እንደሚችል በሚልና በተያያዥ ጉዳዮች ላይ ይናገር ስለነበረ እኔ ደግሞ በዛን ሰዓት ወደ ዩኒቨርሲቲ የምገባበት ወቅት ስለነበር more ይሄ ሰው በጣም ያስፈልገኛል advise ቢያደርገኝ ብዬ ነበረ እና እንደውም ለጋዜጠኛው በውስጥ ስልክ መስመር ነበረ እንደው ይህን ሰው ብታገናኘኝ አንድ ሰው ከሞት እንደታደግክ እግዚአብሔር ይቆጥርላል ብዬ text አደረግኩኝ። ለቢኒያም ስደውልለት ለምን ቤት አትመጣም አለ። ለምን ወንድማማች አንሆንም ነው ያለኝ።
እኔ እውነት እንደዚህ አቅም ኖሮኝ ሰው ማገዝ የምችል ምናምን አይመስለኝም ነበር። እናቴም እዚህ ታገለግላለች በትርፍ ጊዜዋ። ከዛ በቃ እሷን እያየሁ እመጣለሁ።
በየትኛው ዘርፍ ነው የበጎ አድራጎት ስራን እየሰራችሁ ያላችሁ እዚህ ተቋም ውስጥ? ያለቀስክ ነው ሽንኩርቱ ካዝዶኋላ። አየሽ ልምድ የሌለው ሰው ሴት መሆን ጥሩ ነው። እኔና አንቺ ደህና ነን እስካሁን።
አረ ልምድ አለኝ። እዚህ ቦታ ላይ ስራ ራሱ እንደዚህ የሴት የወንድ የሚል ወይም ይሄንን ስራ ሰራለ እንደዚህ የሚባል ነገር የለምና ያው እኛ በሁሉ ነገር ላይ ነው የምንሰራው። ጉዳይ እናስፈጽማለን። እንግዳ ሲመጣ እንግዳ treat እናረጋለን። ግንኙነት ክፍል ላይ እንሰራለን። ይሄ guest hospitality ላይ የምንሰራበት way አለ። ህዝብ ግንኙነት ላይ እንሰራለን።
Diaper class አለ እና እዛ ማጉረስ ምናምን መጉረስ የማይችሉ ሰዎች አሉና እነሱን አጎርሳለሁ እና ከእነሱ ጋር ጊዜ ሳሳልፍ ምናምን ደስ ይለኛል። በነገራችን ላይ ጥቅም ስላገኘሁበት ነው የመጣሁት። ፈጣሪ እንዳመሰግን በደንብ ነው ያደረጉት። በደንብ ደግሞ ከሁሉም አንደበት ስትሰሚ እግዚአብሔር ይመስገን ነው፣ እግዚአብሔር ይመስገን እንዲህ እኔ ራሴን በደንብ የጠየቅኩበት ቤት ነው።
በምን ያህል ጊዜ ርቀት ውስጥ ትመጣለህ? ትጎበኛቸዋለህ አቅመ ደካሞቹን?
በጎ ፈቃደኛ እዚህ ቦታ ላይ ስራ የሚሰራው በሶስት አይነት መንገድ ነው። አንደኛ ሰው እዚህ ቦታ ላይ በቋሚነት መስራት የሚችልበት ሁኔታ አለ። እዚህ dorm አለ። Dorm ይዞ እዚሁ እየኖረ የበኩሉን አስተዋጽኦ ማድረግ ይችላል። ድርጅቱ ይህንን ያመቻቻል። የሁለተኛው አይነት በጎ ፈቃድ በተመላላሽ ነው። ሰው በሚፈልገው ሰዓት ከእሁድ እስከ እሁድ ሳምንት ሙሉ እየመጣ በሳምንት 2 ቀን 3 ቀን በሚችለው ጊዜ እየመጣ የበጎ ፈቃድ አገልግሎት ያደርጋል። ሶስተኛው አይነት የበጎ ፈቃድ አገልግሎት ኦንላይን የሚሰራ ስራ ነው። ሰው በቤቱ እያለ ስለ መቄዶንያ በደንብ information know-how ካለው ባለበት ቦታ በመስሪያ ቤቱ፣ በትምህርት ቤቱ፣ በሚኖርበት የሆነ situation ላይ ሆኖ መቄዶንያን መርዳት፣ ሰዎችን ይበልጥ motivate በማድረግ ለመቄዶንያ የሚያስፈልጉ ግብአቶችን እንደዚህ በማሰባሰብ promote በማድረግ የሚሰሩ አይነት ስራ ነው። እንደዚህ አይነት ሶስት አይነት የበጎ ፈቃድ አገልግሎት አሉ።
አማራሪ ምናምን የሚባል ሰው ነኝ ነበርኩ። በቃ ቤተሰብ ጋር እየኖር የምንፈልገው ነገር እየተደረገልን ምናምን፣ ግን ወይኔ ይሄ ሳይገዛልኝ እንደዚህ ሳለው ምናምን ነበር የምንለውና በስመ አብ፣ በቃ አሁን ቀኑ ሙሉ ተመስገን ስል ነው የምውለው።
አመስጋኝ እንድትሆኝ ያደረገሽ። ተረጂዎቹ ይልቅ እኛ ረጂዎቹን ደስተኛ የምንሆን የበለጠ ይባላል። እና ምን አይነት satisfaction ነው የምታገኙት ይሄን የበጎ ፈቃድ አገልግሎት ስትሰሩ?
እኔ በበኩሌ ረዳው አይደለም እየተረዳው እንደሆነ ነው የማስበው። የልብ ብርታት፣ ምን ያህል ጽናት፣ አቅሜ ምን ያህል እየተገነባ እንደሆነ በትህትናና በመልካምነት እንድገነባ አድርጎኛል።
ምግብ በደንብ እየበላ ነው። አትበላ? ለምን? ሆድህን ቢያለክ?
መቄዶንያ መጀመሪያ የገባሽበትን አጋጣሚና ምክንያት?
መቄዶንያ እዚህ የገባሁትኝ በኮቪድ ጊዜ ነው። በዛን ሰዓት ላይ አዲስ ተመርቀን ነበርና መንግስት በተለያየ ቦታ ኮቪድ ሐኪሞችን ያሰማራ ነበርና በዛ አጋጣሚ ነው ያወቅኩትኝ። እና እንደመጣሁኝ በጣም በቃ የሚያሳዝን ነገር ነው የምታዩ። ማንም የሌላቸው ሰዎች ናቸው እዚህ ጋር ያሉትና እነሱን መርዳት በጣም ደስ ይላል።
በምን ያክል ጊዜ ልዩነት ትመጫለሽ? አሁን ያኔ ብዙ ጊዜ እዚህ ነበር የምታሳልፊው በኮቪድ አይደል?
አዎ፣ እዚህ ነበር። አዎ፣ በኮቪድ ጊዜ እዚህ ነበርኩኝ። ከዛ በኋላ ለትምህርት ሄጄ ነበር፣ ግን በ15 ቀንም ቢሆን በቃ ካቃተኝ በወር እንደዚህ የመጣው አገለግላለሁ።
መቄዶንያ ምን ሰጠሽ ላንቺ?
መቄዶንያ በጣም ብዙ ነገር ነው የተማርኩበት ያገኘሁበት፣ ከምንም በላይ ማለት ነው። እንደ መርህም ደረጃ ሰውን ለመርዳት ሰው መሆን በቂ ነው አይደለ መርሃችን። ስለዚህ አንቺ ባለሽ ነገር ማንኛውም ሰው ባለው ነገር ዙሪያው ያለውን ሰው ማገዝ እንደሚችል እኔ ተረዳሁትና አንቺ ምንም መሆን አይጠበቅብሽም፣ ሰው ስለሆንሽ ብቻ ሰውን መርዳት ትችያለሽ። እዚህ ጋር እኔ ሐኪም ስለሆንኩኝ በሕክምና ብቻ ሳይሆን ሰው በመሆኔ ብቻ ብዙ ነገር እንዳገዝኳቸው ነው የሚሰማኝ። አሁን እነሱን take care በማድረጋችን ምንዘራው ነገር ይኖራል። ስለዚህ ወደፊት ደግሞ የተሻለ መልካም ነገር እንዲመጣ እዚህ አስተዋጽኦ እናበረክታለን።
ቢኒ ስላገኘን በጣም ደስ ብሎናል። እዚህ ከመምጣታችንን በፊት በጣም ነው የምናደንቅህ የምንወድህ፣ ለብዙዎቹ ተምሳሌት ነህ፣ ልብህ ያስቀናል። እዚህ ከጎበኘን በኋላ ደግሞ ቤትህ የደግነት የመተሳሰብ የትህትና ቤት እንደሆነ አይተናል እና ብዙ ጊዜ ደግመን እንድንመጣ ነው inspire ያደረገን እና እድለኛ ነን አንተን በማወቅ። ወደ ጥያቄያችን ስንገባ የተለያዩ የኢትዮጵያ ክልሎች አዳማ፣ ድሬዳዋ፣ ጋምቤላን ጨምሮ የዚህ ተቋም ቅርንጫፎች እንዳሉ አውቃለሁ። ከዓመት በፊት አንተ ንግግር ስታደርግ እነዚህም በተለያዩ ቦታዎች ለማስፋፋት እንቅስቃሴ ላይ ነን ብለህ ነበርና አሁን ምን ላይ ደረሰ? ይህም ህንፃ እያየሁት ነበር፣ ጥሩ እየሄደ ነው። ምን ደረጃ ላይ እንደደረሰ እስቲ ብትነግረን።
ቀኑ ሙሉ ከኛ ጋር ነው የዋላችሁ ዛሬ። እውነት በጣም ነው የማመሰግናችሁ። ደስ እያላችሁ ነው ደግሞ ሳያችሁ በደስታ ነው ሁሉ ሰዓት ከኛ ጋር ተሳልፎ የነበረው። እንግዲህ መቄዶንያ በአሁኑ ሰዓት ቅድም ህንፃው ይህ ህንፃ በነገራችን ላይ ለመግለጽ ያህል ህንፃው ያረፈው 3600 ካሬ ነው። ሁለት basement አለ፣ አጠቃላይ 15 ወለል ማለት ነው። ስለዚህ አጠቃላይ area ው 54,000 ካሬ ሜትር ነው ማለት ነው የህንፃው በሙሉ ሲደማመር ማለት ነው። እና ትልቅ ህንፃ ነው። እንግዲህ ህንፃው finishing ነው የሚቀረው። Finishing ማለት ሴራሚክ አለ፣ በጣም ብዙ ነው እንግዲህ ሴራሚክ ብቻ ወለል አለ፣ የግድግዳ አለ፣ የደረጃ አለ። ከዛ ደግሞ የኤሌክትሪክ እቃዎች አሉ፣ ማብሪያና ማጥፊያ፣ ሶኬት፣ አምፖል፣ ከዛ ደግሞ ኬብሎች በጣም ብዙ ናቸው። እንግዲህ ጀነሬተር፣ ትራንስፎርመሮች፣ ኤሌክትሪክ part ኡ ብቻ ማለት ነው። ሌላ ደግሞ 7 ግዙፍ ሊፍቶች ደግሞ አሉ። አንዱ ሊፍት ብቻ 18 ነው ያ ሰው ይይዛል ነው ያሉኝ። እንደዚህ ሊፍቶች ሰፋፊ ሊፍቶች አሉ። እነዚህም ገና ናቸው። የ sanitary እቃዎች ደግሞ አሉ። ግዙፍ አዳራሽ አለ። እሱ ራሱ sound system፣ light፣ ሌሎችም እቃዎች፣ ሻወር፣ የኦክሲጂን መስመር በጣም ብዙ እቃ ነው ያለው። ብቻ ይሄን የማወራው ምንድነው ብዙ ሰው ያለቀ እንዳይመስል በጣም ብዙ እቃዎች ገና ይቀረዋል። ከ1.7 ቢሊዮን አካባቢ የሚፈጅ እቃ አለ ባለሙያዎች እንደነገሩን እና ህብረተሰቡ በዛ እንዲሰጥ እንዲያግዘን እንፈልጋለን። እዚህ ሀገር ያው 8161 ሰው OK ብሎ text እንዲያደርግ ነው። ከዛ ውጭ ደግሞ ራሱም account ነው። 8161 OK ተብሎ ሰው ሲልክ 1 ብር በየቀኑ ይረዳል። Account ኡ ደግሞ በዛ ደግሞ ያግዛል ማለት ነው። ውጭ ሀገር ደግሞ Zelle ና Cash App የሚባል አለ። 240 938 2992 ነው።
በመልካምነት ነው ብዙ መልካሞችን ብዙ በጎችን እዚህ የሰበሰብከውና ሰውን እንግዲህ ወደ በጎ ነገር የሚጠራው ሌላው ሰው ነውና የአንዱ ሰው ችግር ሌላው ሰው መፍትሄ ይሆናልና እኛ የኔ ትውልድ ፕሮግራሞች አዘጋጅ ነን፣ ወጣቶች ነን እንደምትመለከተንና እንግዲህ ትውልዱ ደግሞ ብዙ እድል አለው። ምናልባት ገንዘብ ባይኖረው ጉልበት አለው፣ እውቀት አለውና ምን ይዤ ልሂድ አይባልም። መቄዶንያ ያለውን ይዞ ሰውነቱን ይዞ የሚመጣበት ተቋም ነውና እንደው ለኔ ትውልዶች ምን መልእክት አለ?
እንደው አጠቃላይ ኢትዮጵያ ውስጥ ለትውልድ አርአያ የሆኑ ባለውለታ ደግሞ አሉ። በተለይ አሁን መቄዶንያ ስትመጪ አብዛኛው ሰው አገሩን በውትድርና ያገለግሉ ምናምን ሰዎች ናቸው እና በጣም ከባባድ ሰዎች፣ በጣም መንፈሳዊ ሰዎች ያሉበት ነው እና ምንድነው አሁን እንግዲህ ምንድነው ሰዎች ወጣቱ ብዙ ጊዜ አሁን ዩቲዩብ ምናምን ይጠቀማል፣ social media በሱም promote ማድረግ ይቻላል። በዛ አጋጣሚ ዩቲዩበሮች፣ ቲክቶከሮች promote ቢያደርጉልን ጥሩ ነው። መቄዶንያ ብዙ ጊዜ እንደ ስራው promote አልተደረገም ማለት ስራችንን ብዙ ሰው መጥተው በጣም የሚገርማቸው ሲያዩት እንደዚህ ነው እንዴ ነው የሚሉት። አንድ በጉልበት ማገልገል መቄዶንያ እኮ ያው ታውቁት የለ መርሁን ሰውን ለመርዳት ሰው መሆን በቂ ነው። እኛ የምንፈልገው እውነት ለመናገር ከብር በላይ ሰው ነው። ከድሮ ጀምሮ ብትጠይቀኝ እኔ መቄዶንያ እንደተጀመረ የምለውም አሁን የምለው አንድ ነው፣ ሰው ነው የምንፈልገው። ወጣቶች ካሁን አለን ገንዘብ የለንም ሳይሉ፣ ትምህርት አለን የለንም ሳይሉ ከእርዳታ ጋር ስለማይገናኝ ቢመጡ ቢጎበኙ። አዲስ አበባ አሁን አያት ኮንዶሚኒየም አጠገብ ነው ያለነው፣ ኮተቤ ለቀናል። ቅርንጫፎችም እየመጡ ቢጎበኙ ደስ ይለኛል።
መቄዶንያ በሀሳብ ደረጃ በአፍ ስለሚባል እንደው ብዙ ሰው ያለው ሁሉም ሰው የሚረዳው የሞላላችሁ ነው የሚመስለውና ሀቁ ግን እውነታው ግን ከሰው አቅም እንኳን ከሰው ሰው ሆኖ እዚህ ከመገኘት እንኳን ብዙ የሚያስፈልገው ብዙ ረዳት የሚያስፈልገው በገንዘብም በሀሳብም በእውቀትም ብዙ መደገፍ ያለበት ነውና እዚህ ላይ ምንድን ነው ቢኒ ያንተ ሀሳብ?
7,000 ምናምን ሰው ማኖር ቁርስ፣ ምሳ፣ እራት አንድ ዳይፐር 100 ብር ነው በአሁኑ ሰዓት የሚሸጠው። በነገራችን ላይ ሁለት ሶስት ዳይፐር ይለወጣል። ስለዚህ አንደኛ የምንረዳቸው ሰዎች ብዙ ናቸው። ሁለት ደግሞ ቶሎ ቶሎ ሐኪም ቤት የሚሄዱ ናቸው። ብዙ ወጪዎች አሉ ማለት ነው። በቀን እኮ 60 ሰው ምናምን ሐኪም ቤት ይሄዳል አካባቢ። ስለዚህ ህብረተሰቡ ማወቅ ያለበት ችግራችን ትንሽ ሲሆን በጣም ብዙ ነው። የምንፈልገውም ብዙ ድጋፉም በጣም ብዙ ነው። ስለዚህ እንኳን ተረፈው ለማለት አሁን ለምሳሌ በየቀኑ የምናወጣው ከ1 ሚሊዮን በላይ ነው። ሰው እኮ መጥቶ 1 ሚሊዮን የሚረዳ ሰው እኮ ትንሽ ሰው ያ ግን ያ ሁሉ ብር ተብሎ ግን አንድ ቀን ብቻ። ስለዚህ በጣም ብዙ ድጋፍ ነው የምንፈልገው። ስራችን ሰፊ ነው። 27 ቅርንጫፍ እንግዲህ 27 ቦታ እንግዲህ ሰዎች እየኖሩ ነው ያሉት። አሁን ምግብ እናሟላለን፣ ልብስ እናሟላለን፣ ጤንነት፣ ሌሎች ወጪዎች በደንብ ነው ደግሞ የተያዙት መቄዶንያ። እውነቴን ለመናገራችሁ አሁን ሙስሊሞች ሀጂ ያደርጋሉ ስፖንሰር እየፈለግን፣ ኦርቶዶክስ እስራኤል መሳለም በቃ ሐኪም ቤት ቶሎ ቶሎ ነው የሚሄዱት። ዳይፐር የሚጠቀሙ ሰዎች ቶሎ ቶሎ ዳይፐር የሚለወጠው ቁጠባ የለም። መቄዶንያ ውስጥ ባለችን አቅም እየረዳን ያለ። ከዛ ውጭ ደግሞ ቋሚ ገቢ የለውም። ንግድ ምናምን ነገር የለም። የውጭ ፈንድ ዶላር የሚረዳን የውጭ ድርጅቶች አሉ። የውጭ ፈንድ የሚባለው እንደዛ የለም። ኢትዮጵያውያን ናቸው የሚረዱት። የኢትዮጵያ እርዳታ ደግሞ የታወቀ እኮ ነው፣ በበዓል ጊዜ ምናምን አብዛኛው። ስለዚህ ችግር አለብን ብሎ ማወቅ አስፈላጊ ነው። ሁለት ደግሞ ድርጅቱ እንግዲህ በ12 ዓመት ጊዜ ውስጥ በተረዳው መጠን መቼስ እኛም ጎበዝ ባንሆንም የኛ ወንጀለኛነት ከባድ ቢሆንም እግዚአብሔር ግን እየሰራ ነው፣ እዚህ ደርሷል ማለት ነው። ረጂዎች ያ ሊያስደስታቸውን የበለጠ ሊያግዙ ነው የሚገባው እንጂ ብር አያስፈልገውም ብሎ ማሰብ በጣም ስህተት፣ ትልቅ ስህተት ነው። ትንሽ ሳይሆን በጣም ትልቅ ስህተት ነው። ሰው እየጨመረ ፕሮጀክቶች እየሄዱ በጣም ብዙ ብር የሚያስፈልገን ጊዜ እንደውም አሁን ነው። ለኢቲቪ በጣም ነው የማመሰግነው። ከበፊት ጀምሮ በተለያየ ድጋፍ በሚዲያም የሚለወጡ እቃዎች ብዙ በጣም በገንዘብም የሚያግዘን ትልቅ ተቋም ነው። አዲሱም አቶ ጌትነት አዲሱ CEO ም ባለፈው ከ management ኃላፊዎች ጋር መጥተው ጥሩ ጊዜ አሳልፈን ረድተውን ቀጣይም በሚዲያም እገዛው እንደሚጠናከር ገልጸውልን እንደውም የኢትዮጵያ ፕሬስ ድርጅት ኃላፊ በነበሩ ጊዜ ሰራተኞችን ደሞዝ ቋሚ ከደሞዛቸው ላይ በቋሚነት እንዲረዱ አድርገውልን ነበር አቶ ጌትነት። እና አሁንም ኢቲቪ እናንተ ካልሰማችሁ ከየደሞዛችሁ ልትጠየቁ ትችላላችሁ ማለት ነው።
ደስ ይለናል በጣም።
እሺ፣ በጣም እናመሰግናለን።
እናመሰግናለን። በጣም ጥሩ ጊዜ ነው ያሳለፍነው። እኛንን ደስ ያለን ይበልጥ እያወራ ነበር ከሀዩ ጋር፣ ደጋግመን ብንችል በወር በ2 ወርም እየመጣን ከገንዘብ ተጨማሪ ጉልበታችንንም ፍቅርን በመስጠት ለአረጋውያን ጥሩ ጊዜ እናሳልፋለን እያለን እያሰብን ነበረ። ሌሎቻችሁም በገንዘብ ብቻ አይደለም በጉልበታችሁም ጊዜያችሁንም በመስጠት እየመጣችሁ ብታግዟቸው ደስ ይለናል። የዛሬ ኔትወርክ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለቆያችሁ ስለተከታተላችሁ እናመሰግናለን።